ጨክኜብህ ምናምን አላቅም። አንድ ቀን አንድ ቀን ብቻ ነው የምጠብቅህ። ሰዓት በኋላ ተመልሰ ካልመ
ሩታ ቀጥ ብላ አብርሽ ቤት ገባች፣ ተመለሰች። እንግዲህ አብርሽና ሩታ በቅርቡ አብረው ይመጣሉ ቪዲዮ ላይ። የሩታ የአብርሽ audience ኦች አድናቂዎች እንኳን ደስ አላችሁ። እንግዲህ ማርኬ ትላንትና ያው ሽምግልና ይዞ ነበረ ገብቶ ነበርና ተቆጥቷት የሷን ነገር ሰምቶ እንግዲህ ቀጥቷ ቤቷን ገብታለች። እንግዲህ ድሮም ጥሩ አላረገችም፣ መውጣት አልነበረባትም ከቤቷ ለቃ። ያው ነገሮቹን በሽምግልና በተለያየ ነገር አብርሽ እንዲመለስ ለትዳሯ ብላ ብዙ መስዋዕት መክፈል ነበረባት። ቀስ ብላ ነገሮችን አሰላስላ በአንድ ጊዜ መውጣት አልነበረባትም። እናቶቻችን ድሮ ለትዳራቸው ሲሉ ሲደበደቡ፣ አሁን ግን ነጻነት አለ። እንደ ድሮ መረገጥ የለም፣ መደብደብ የለም፣ ብዙ ነገር የለም። ለትዳራቸው ሲሉ ስንት ነገር ችለው የሚኖሩ ነበሩ ማለት ነው እናቶቻችን። እና እሷም ድሮ ጥሩ አላረገችን ነበረ፣ ነገር ግን ተመልሳለች። በመመለሷ በጣም ደስ ብሎናል። ያው ማርቆስ የሰራውን ነገር በጣም አሪፍ ነው፣ ደስ ብሎናል። ለማንኛውም ለእኔ ቤት አዲስ ከሆናችሁ ቪዲዮ share፣ like፣ subscribe እስከ እያረጋችሁ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የአላህ እዝነትና ራህመት አይለያችሁ። ስራ፣ ጤና፣ አፊያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ እንደተለመደው መጥቻለሁ። ለእኔ ቤት አዲስ ከሆናችሁ subscribe፣ like፣ share አድርጉ። እንግዲህ ያው ትላንትና አልተመቸኝም፣ አልሰራሁም፣ ውጭ ነበርኩኝ እና ባለሁበት live ገብቼ ነበረ፣ ግን በጣም ጫጫታ አለ። ሲቀጥልም ደግሞ ሰው አልነበረም፣ ወጣው። So ዛሬ እንግዲህ መጥቻለሁ ፈተፍት ማለት ነው እና share like subscribe አድርጎ ሀሳብ አስተያየት ምንሰጥ ይሆናል በሩታም በአብርሽም በማርኬም። እንግዲህ ዛሬ ሩታ ወደ ቤቷ ልትመለስ እንግዲህ ሽምግልና ማርኪ ሄዶ ለምኗት ምናምን ወደ ቤቷ አስገብቷታል። እንግዲህ በቅርብ ቀን ደግሞ አብርሽና ሩታ ታርቀው ተሰማምተው አንድ ላይ ይመጣሉ ብዬ አስባለሁ። ግን የብዙዎቻችሁ ጥያቄ አንተ አትወዳትም ነው፣ አንተ የመሸቀያ ነው ያገባሃት፣ የቢዝነስ ነው፣ የመጠቀሚያ ነው ምናምን እያላችሁ ብዙ ነገር ትናገራላችሁ። የፍቅርን ስላስጠጋት ከፍቅርን ጋር አብረው ስለሆኑ አብረው በቃ already እሱ አንድ ነገር ሌላችሁ የምፈልገው ነገር የተሰበረ ብርጭቆ እኮ ድጋሚ ማደስ አትችሉም። ሰውም እንደዛ ነው። በቃ ያስጠላችኋል። የሆነ ሰው በጣም ያስጠላችኋል። ልባችሁ ሰብራችሁ የሄደ ሰው እነሱ በቃ ሰላም ተባባሉ፣ እርቅ ወረደ። ከዚህ በፊት ታርቀዋል። እንደው መዘናኛ ቦታም ሄደዋል፣ ታርቀዋልም፣ ሰላም ወርደዋል። በቃ የአንድ ሀገር ልጆች ናቸው፣ ጎረቤት ናቸው። ያቺ 100,000 ያን 200,000 መግባት ፈልጋ ሊሆን ይችላል። ይችኛዋም እንደዛው እና አይታችኋል። እይታው ራሱ በጣም over ነው ማለት ነው። So ሰው ድራማ፣ fake ነገር፣ ውሸት ነገር ስለሚፈልግ በቃ ተመካክሮ ነው። ሩታ ራሱ 150,000 ገባች። ፍቅርም እንደዛው። በቅርብ ቀን ደግሞ ታያላችሁ። ወር ባልሞላ ጊዜ ድራማው ከቀጠለ እንደዚህ ወደዚህ ወደዛ እያጋጩ ምናምን ይሄዳሉ ማለት ነው። So ስራ እየሰሩ ነው፣ ቢዝነስ ነው። ሲቀጥል እሱ በቪዲዮም ላይ ከተረዳችሁት እኔ እኮ አንዳንዱ በጎቹ ናቸው የምታሳዝኑኝ፣ አምናችሁ እንደ እንትን እንደ ከብት የምትነዱት ማለት ነው። ያኔ ቪዲዮ ላይ እናንተ ህፃን ልጅ አይደላችሁም ሲጀመር እና እነሱ በመግቢያም በመጨረሻም ያስታውቃል ድራማ እንደሆነ ማለት ነው 100%። ሲቀጥል ይቺ ዳኒ እንትና ሜሮን የምትባለው እኮ አርቲስት ናት ማለት በቃ ብዙ ድራማዎች በብዙ ምሰራ ነበረች እና አስባችሁታል። ከዚህ ጋር ራሱ መዋላቸው ያኔ በቃ ድራማው እንዲጣጣም፣ ድራማው እንዲሄድ፣ ድራማው በደንብ እንዲሰሩት ነው ማለት ነው። እና እናንተ እንደምጣላችሁ አትነዱ፣ እነሱ ይስሩበት፣ በቃ ተዋቸው። ግን የቡታጅራ ዩቲዩበሮች እንደዚህ ምናምን ሰገጤ ናቸው ምናምን የምትሉ ሰዎች ወረድ በሉ። ሁሉም እኩል አይደለም። አንዱ ከተግማማ ሁሉም ይግማማል አይደለም። እና እነሱ እየሰሩ ነው። ከፍቅር ጋር ምንም ነገር የላቸውም። ስራ ነው፣ ቢዝነስ ነው፣ አለቀ። ሩታ ደግሞ ለፍቅሯ በእርግጥ ያው ብዙ መስዋዕት ከፍላለች። በሚዲያ ተረግጣለች፣ ተሰድባለች፣ በቤተሰቦቿም እና ድራማ ነው። ድራማ ባይሆን ኖሮ ሜላት ወላሂ በ social media እሷ ራሱ እየሰራች ነው፣ ጓደኛዋ ብዙ ሰው ማለት ነው። So ድራማ ስለሆነ ነው እንጂ ሜላት ያንዳንዱ አንዱ ትናገር ነበረ፣ ታወራ ነበር። እና so አሁን ሜላትም ራሱ እነሱ ጋር ልትሄድ ነው። አብርሽና ሩታ አገናኝታ ለማታረቅ ለማስማማት ምናምን። እና እንግዲህ ለማንኛውም ቤተሰብ መጥፎ ነገር እንዳይወጣችሁ፣ እኛም እያሰሩ ነው፣ እነሱም እየሰሩ ነው። መጥፎ ነገር ሳትናገሩ ቀጥሉ፣ መጨረሻው ድረስ ሂዱ ማለት ነው guys። እና ለማንኛውም አዛን እያለ ነው። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ በዚህ ሰናብታችኋለሁ። Like፣ share፣ subscribe አድርጉ። Bye bye።